ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
እንደምን ቆያችሁ? እንደምን ቆያችሁ? ዛሬ ጥቅምት 12 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ርዕሳችን ያው ትላንት ስንማማርበት ነበር። ዛሬም በዛው ክፍል 2 ብለን ነው የምንቀጥለው። ጉድለት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 7 ላይ የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ይህ አይነት አሰራር ጉድለት ነው። ያውም ወንድም ወንድሙን ሲከሰው፣ ወንድም ወንድሙን ሲሞግተው፣ ወንድም ወንድሙን ሲጠላው፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ እያለ ይልቁንም ወንድማማች ሲጣላ፣ ወንድማማች ሲጋደል፣ ወንድማማች ሲደባደብ ቅዱስ ጳውሎስ ጉድለት ነው ይሄ ነገር፣ ጥሩ አይደለም፣ መልካም አይደለም ነው ያለው። ከሕጋችን ፍቅር ነው። እግዚአብሔር አምላካችን ሰውን ይወዳል። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ነው ያለው። እናንተ ደቀ መዛሙርቴ መሆናችሁ የሚታወቀው፣ አገልጋዮቼ ልጆቼ መሆናችሁ የሚታወቀው እርስ በርሳችሁ ስትዋደዱ ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እየተጣሉ እየተካሰሱ እየተጋደሉ ክርስቲያን ነኝ የእግዚአብሔር ልጅ ነኝ የለም። እግዚአብሔር ላደለው በእውነት ሕግን ጠብቆ እንዲኖር በሕግም ተጠብቆ እንዲኖር ያድለዋል እግዚአብሔር። ያልታደለ ሰው ነው የሚጣላ የሚጋጠምም የሚካሰስም። ጠብ በተለያየ ምክንያት ይነሳል። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 10፣ 11፣ 12 ላይ አንድ የሳኦል ዘመድ የሆነ ሳሚ የሚባል ሰው ነበር። በዳዊት ላይ ልጁ አቤሴሎም ተነስቶ በየተራራው ሲፈልገው ሲያሳድደው መንግስትን እገለብጣለሁ በአንተ ፈንታ ነግሳለሁ ብሎ የገዛ የወለደው ልጁ ሲያሳድደው ቀኑ እንደከፋበት አየና ነገሮቹ እንደዘመሙበት አየና ሳሚ በዳዊት ላይ ተነሳበት። አንተ የደም ሰው በወንድሜ በሳኦል ዙፋን ላይ ነግሰሃል፣ የሳኦልን መንግስት ይዘሃል፣ ብዙ ደም አፍስሰሃል። ስለዛም እግዚአብሔር የገዛ ልጅህን አስነሳብህ፣ በገዛ ልጅህ ላይ አሳደደህ፣ የገዛ ልጅህም ያንተን መንግስት ይወርሳል እያለ ሳሚ የተባለው የሳኦል ዘመድ ዳዊትን ይሰድበው ነበር። የዳዊት ተከታዮች ግን ይህን የሞተ ውሻ፣ ይህን የተዋረደ ሰው በሰይፍ እንቁረጠው አሉት። እንዴት ንጉሳችን ይሰድብብናል? ምንም ቀኑ ቢከፋብን፣ ምንም ነገሮች ሁሉ ቢበላሹ፣ ምንም አቤሴሎም በእኛ ላይ ተነስቶ ቢያሳድደን ነፍሳችን እስክትወጣ ነፍሳችን ከስጋችን እስክትለይ ከአንተ ፍቅር የሚለየን የለም። ይህን ሰው በሰይፍ እንቁረጠው አሉት። ዳዊት ግን እንዴት ነበር ያለው? ዳዊት ፍቅር ነው። በሚቆጣበት ነገር ይቆጣል። ማድረግ ያለበትን ነገር ያደርጋል። ማድረግ የማይገባውን ነገር ደግሞ ይተዋል፣ ይታገሳል። ሲቻለው የሚምር ነው ዳዊት። በቃ ጎልያድን መግደል ልክ ነው። የእስራኤልን ሕዝብ ለማዳን ግድ በወንጭፍ በድንጋይ መግደል ግድ ሆነበት። ያ ሰው ካልሞተ እስራኤላውያን ሁሉ ሊጨፈጨፉ ሊያልቁ ብዙ ደም ሊፈስ ስለሆነ ወስኖ ተነስቶ ድንጋይ በመወርወር ግንባሩን መቶታል። በአንደኛ ሳሙኤል ምዕራፍ 17 ቁጥር 49 50 ላይ። ይህን ሰው ግን ቢሰድበው አንድ ተራ ሰው ጋር ተጣልቶ ምን ያደርግለታል? ስድብ ነው እንጂ ጉዳትም የለው፣ ሕዝብንም አይጎዳ፣ በዳዊትም ላይ አቅም የለውም። መለፍለፍ ብቻ ነው መሳደብ። ስለሆነ ምንድን ነው እናንተ ወገኖቼ ለምን እንዲህ ትላላችሁ? ተውት፣ ይስደበኝ፣ የፈለገውን ይናገር። የማይጎዳ ከሆነ ብዙ ብዙ ክፉ ነገር አትመላለሱ። ሀገርን የሚጎዳ ነገር ሲሆን አቅም ካለ፣ ቤተሰብን የሚጎዳ ነገር ሲሆን ነው አቅም ካለ። መሬታችሁ የሚሄድ የምትሰደዱ ከሆነ መች ዝም ብሎ ማየት አይቻልም። እግዚአብሔር ያስቀመጣቸው በወንበር ላይ እኛን ሊዳኙ እኛን ሊጠብቁ ስለሆነ ወደ ዳኛ መሄድ ያስፈልጋል። አሁን ስትገፉ ስትበደሉ በሆነ ባልሆነው ግን ወይም በሐሰት ተነስቶ ሰውን መክሰስ ጉድለት ነው። ዳዊት እየሰደበው ንጉሥ ነው፣ ኃያል ነው፣ ጀግና ነው። እንኳን ለአንድ ተራ ሰው ለሌላም እልፍ አእላፋት ኤሎፍላውያንን የሚጨፈጭፍ መንፈሳዊ ጀግና ነው። አንበሳና ነብሩን በእርግጫ የሚያጠፋ ተውት ይስደበኝ ነው። ስድቡ ምንም አይጎዳኝም። እንዲህ እየታገስን እንለፈው፣ አይዟችሁ። በመታገስ ሁሉም ያልፋል። መታገስ ከሌለ ግን ጥሩ አይደለም። ብንሰደብም አሁን የኛ የገዳማችን መሰደብ ሰውን እያበዛልን ሄደ እንጂ የጎዳን ነገር የለም። ብዙዎች ውጭ ሀገር ሆናችሁ የምትከታተሉ ሰዎች አሁንም ቢሆን ተገቢውን መልስ መመለስ ስለተደረገላችሁና ስለ ውለታችሁ መልስ መመለስ ያስፈልጋል። ግን መጨነቅ መደንገጥ የሚጠቅመው ነገር የለም። ጠላት አፉን ይከፍታል፣ ይሳደባል፣ እንደፈለገ ይናገራል። ስራው ነው። ስራው ስለሆነ ስራውን መተው አይችልም። እኔ አሁን ቤተ ክርስቲያን መስራት ተው ማስተማር ተው ብትሉኝ አልችልም። ዲያብሎስ የግብር ልጆችም አሉባልታቸውን ውሸታቸውን አይተው ከነዛው በላይ ደግሞ እየበሉበት ነው፣ እየዘረፉበት ነው። ገንዘብ እየበሉ ሆዳሞች ስለሆኑ ሆዳቸው አምላካቸው ነውና የእኛ መፍረስ ለነሱ፣ የእኛ መሸማቀቅ፣ የእኛ መጨነቅ፣ ገዳም እያፈረሱ መብላት፣ መነኮሳት እየደበደቡ እየዘረፉ መብላት፣ ይህንን ስራ አድርገው እግዚአብሔር ስራቸውን ገልጾባቸው በመከሩት ምክር እስኪጠፉ ድረስ ስራቸው ነው። ተዋቸው፣ ይስደቡን ነው። ምንም የሚያስጨንቀን ነገር የለም። እኛ መልካም እንሰራለን። እግዚአብሔርም እረኛችን ነው። እረኛችንም እንቅልፍ የለውም። ስንቱ ማታ አለፈ። እናንተ እንኳ በ2011 ስንቱ ማታ አለፈ እያያችሁ ታዲያ አዲስ ነገር አይመጣም። ትላንት የነበረው ዛሬ፣ ዛሬውም ነገር እንዲያውም እየጨመረ ሳይሆን እየቀነሰ የሚሄድበት ጉዳይ ነው። ጠላት እንቅልፍ የለውም። አሁንም ያኛው ሲፈርስ ያኛው፣ ያኛው ሲፈርስ ያ ይጀምራሉ። እረፍት የላቸው። አንድ ጊዜ ዓላማቸው ነው። ደግሞ ለእይታም አንድ ነን። ተመልከቱ። በእኛ አይነት ሁኔታ የቀና በረሃ ወይም እንዲሰፊ ህዝብ ተሰብስቦ ወንጌል የሚሰበክበት ድውያን የሚፈወሱበት ቦታ የለም። አሁንም ለጠላቱም ለወዳጁም ወንቅሸት አንድ ነው፣ ትክ የለውም፣ መንታም አይደለም። ስለዚህ በወዳጆችም ዘንድ ይወደዳል፣ በጠላቶቹም ዘንድ ትኩረት ይበዛበታል። እንግዲህ ሁሉ ታግሰን ነው መኖር ያለብን። እኛ መደንገጥ መሸበር የለብንም። ባሊቧልታ ወሬ መፈታት የለብንም። ትናንት እንደምታውቁን ዛሬም፣ ዛሬም እንደምታውቁን ወደፊትም በእምነታችን ጸንተን ታገኙናላችሁ። ሌላ የሚያስጨንቅ ጉድለት ነው። የሐዋርያዊ ቅዱስ ጳውሎስ መልእክት ነው ይሄ ነገር። ጉድለት፣ የሚያሳዝን ነገር፣ እግዚአብሔርን የሚያስቀይም ነገር አትስሩ፣ ይቅርባችሁ። ጎሎ መገኘት፣ ተመዘንህ ቀለህ ተገኘህ። የሰው ልጅ በሚዛን ይመዘናል። ለስጋው ውፍረት አይደለም፣ ለመልኩ ውበት አይደለም። በእምነቱ በሃይማኖቱ ይመዘናል። ትንቢተ ዳንኤል ምዕራፍ 5 ቁጥር 23 ላይ ተመዘንህ ቀለህ ተገኘህ ተብሏል። ይህ ቃል አለ። እንመዘናለን እያንዳንዳችን። ቅድም በታምረ ሚካኤልም ሰምታችኋል። የሰው ልጆች ሁሉ በሰሩ ስራ ይመዘናሉ። ያ ሰው ከተወለደ አንስቶ መልካም ሰርቶ ስለማያውቅ ወደ ሲኦል ረግረግ ገባ። በቃ ወደ ሲኦል ረግረግ። በእሱ ምክንያት ሌሎች ብዙ ብዙ ኃጥአን ከሲኦል በቅዱስ ሚካኤል በክንፈ ረድኤቱ ከሲኦል ስቃይ ከሲኦል መከራ በእሱ ምክንያት ገብቶ ሌሎችን ነፍሳት ይዞ ወጥቷልና መመዘን ስላለ ተዘጋጅታችሁ መጠበቅ ነው። ኃጢአትን አትደፋፈሩት። የእኛ ጠላቶች እግዚአብሔርን የማያውቁ ናቸው። እግዚአብሔርን ቢያውቁ ኑሮ ስንት ጊዜ ተደበደቡ፣ ስንት ጊዜ ተመቱ፣ ስንት ጊዜ ገሰጻቸው፣ ስንት ጊዜ ሴራቸው ፈረሰ። በዛ ሁሉ ማረኝ ብለው መሬት ላይ ይወድቁ ነበር። የለም፣ የእኛ ጠላቶች እንደ ፈርዖን ልባቸው የጸና ነው። ሰብስቦ የቆሙባት መሬት ተከፍታ እስክትውጣቸው ድረስ ከተንኮላቸው ይመለሳሉ። አይደለም፣ አይታሰብም። ጠላቶቻችን እንዲህ ናቸው። በእውነት ለቅዱስ ለገብርኤል ለወንቅሸት ገብርኤል የምትቆሙ ሁሉ ጠላቶቻችን ጠንካራ እንደሆኑ ሁሉ እኔ አሁን እንደናንተ በየመስሪያ ቤቱ መሄድ ስለማልፈልግ ሌላም ሌላም ነገር ለማድረግ ክብሬና አቋቋሚ ሁኔታዬ ተፈጥሮዬ ስለማይረዳኝ እንጂ ከእነሱ የበለጠ ትጉ ነኝ እኔ ለጠላቴ። እነሱ ለማጥፋት ሲጠነክሩ እኔ ለመስራት የበለጠ ብርቱ ጠንካራ እንቅልፍም የለኝም። ከመሰል ሰዎች ጋር ብዙ ነገር እና ግን ተፈጥሮ ይረዳል። መነኩሴ ነኝ። ቦርሳ ይዤ ወደ ቢሮ አልሄድም፣ በኃይሌም አልጠቀምም። ፈጣሪዬን አምኜ ግፍ እቀበላለሁ። ሌላው ግን እነሱ ነው። እነሱ እኔን ሊያሸንፉኝ አይችሉም ነበር። እንደነሱ በሆን ኑሮ በክፋቱ ዓለም ሰደቡኝ ልስደባቸው፣ ደበደቡኝ ልደብድባቸው ብል በፍጹም እኔም ከእነሱ አለ የምሸነፍበት ጉዳይ የለኝም። እኔ መስቀሌን ተሸክሜ ግፍ ለመቀበል ብቻ ሌላውን እንደ ጉድለት ቆጥሬው እየተሰደብኩ እየተገፋው ለመኖር ስለወሰንኩ እንጂ ከእነሱ ልቅስ የፈጠነ አይምሮ ነው ያለኝ ለመስራት፣ በጎ ነገር ለመስራት፣ በጎ ለማድረግ። የሚያመጡትን ፈተና ደግሞ አያቸዋለሁ፣ አውቃቸዋለሁ። በዛሬው ዕለት አሁን አንድ ገዳም እረዳለሁ ብሎ በሰው ገንዘብ የሰውን ገንዘብ እያታለለ የአንዱን ተቀብሎ ለአንዱ እረዳለሁ ይላል። የሰሞኑ ጉዳይ ሲነሳ እሱን ያሳየኝ አስቀድሞ የሚጠፋኝ ነገር የለም። ይህ ሰውዬ እንዴት መጣ ብሎ ይህን ገዳም ለማፍረስ ብዙ ነገሮችን አዘጋጅቶ ሲል አፈረስኩበት። እኔ ማልዳ በ4ና በ5 ሰዓት ዛሬ እንዲህ እንዲህ ተደርጓል ስለ ወንቅሸት ገዳም የሚል ነገር ሰማሁ። እኔ የተደረገውን ሳልሰማ ነው ሌሊት በ11 ተኩል ገና ሲነጋጋ ሊያፈርስ ሲል ሲፍጨረጨር እየዞረ ገዳም እረዳለሁ ይላል እየለማመነ እያጠፈጠፈ እያጭበረበረ እና ሰውየውም አድራጎቱም አይጠፋንም። ግን እኛ አሁንም ይተውት ይስደበኝ ብቻ ነው የእኛ ነገር። የእኛ አባባል ተውት ይስደበን እያለ ግን መቀበል እንጂ ፍርስርስ አድርገው ተራራውንም እንኳን ሌላ አቅም የላቸው እንጂ ተራራ ዶዘር ሁሉ ታስቦ ነበር ወገኖች። ስለ ወንቅሸት ቅዱስ ገብርኤል በዶዘር እንዲያፈራርሱት ዘመናዊ ማሽኖችም ታስበው ነበር። ባለፈው በየካቲት የኔ መጥፋት የእናንተ መበተን የመነኮሳት መደብደብ ብቻ አይደለም፣ በዶዘር ሊያፈራርሱት ዶዘር ሁሉ ተመድቦ ነበር። ዶዘር የሚያመጣ ሰው ራሱ ተዘጋጅቶ ነበር። ይህ ሁሉ ነው የእኛ ፈተና ያለብን። እንዲህ አይነት ጠንካራ ፈተና ስላለብን ችግር የለም። እኛ በእምነታችን ጸንተን ሃይማኖታችን ጠብቀን እንኖራለን። በዮሐንስ ወንጌል ምዕራፍ 18 ከቁጥር 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ ቦታዋን ያውቃት ነበርና ይሁዳ ራት ከበሉ በኋላ ገስግሶ በመሄድ ሊቃነ ካህናትን፣ ጻፎችና ፈሪሳውያንን ብዙ ጭፍሮችና ወታደሮችን ይዞ ጊዜው ጨለማ ስለነበር ችቧቸውን፣ ባትሪ የለም በዛን ሰዓት፣ ችቦ መብራታቸውን ይዘው ወደ ጌቴሴማኒ እየመራ መጣቸው። መሪያቸው የነበረ የጌታን እንጀራ የበላ ይሁዳ ነው። ከ12ቱ ሐዋርያት አንድ ተብሎ የተቆጠረ ይሁዳ ነው። ከቤትም ጠላት አለ፣ ከዳሪም ጠላት አለ፣ ከሩቅም ጠላት አለ። አሁን እዚህ የተቀመጠው ሁሉ ወዳጅ እንዳይመስላችሁ፣ እዚህ የተቀመጠው ሁሉ የሚድን እንዳይመስላችሁ። ገዳም ለማፍረስ የመጡ መጥተዋል። ሞባይል ቦርሳ ለመስረቅ የመጡ ሞልተዋል። እዚህ ምን ይናገሩ ይሆን እያሉ አሳልፈው ለመስጠት የመጡም አሉ።
ከጌታም 11ዱ ደጋጎች ሐዋርያት ዓለምን ጥለው የተከተሉት እስከ ሞት ድረስ ያገለግሉት፣ ይሁዳ ደግሞ በ30 ብር አሳልፎ ሽጦታል። እንደዚህ አሉኛ ባያሳልፈን ባይሆንላቸው አሳልፈን ባይሰጡኛ ለዚህ የተፈጠርኩት እናንተን ለመምከር ከእናንተ ጋር ተመካክሬ ለመኖር እንጂ ጌታ እኛን ለማዳን ሲል የመጣው በቀራንዮ አደባባይ ደሙን ሊያፈስ ስለሆነ የትንቢት መፈጸሚያ ሆነዋል። እነዛ ክፉዎች ጌታ እንዲሰቀል የመከሩበት የትንቢት መፈጸሚያ ሆነዋል። ትንቢቱ አይቀርምና እንጀራዬን የበላ ተረከዙን አነሳ የሚል ስለተጻፈ እንጀራውን ሲበላ ኑሮ ጌታን አሳልፎ ሰጥቶታል በ30 ላይ በመዝሙር 40 ቁጥር 9 ላይ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ ይሁዳ በችቦ በመብራት ሰራዊትና ጭፍሮችን ይዞ መጣ። ያን ጊዜ አገላብጦ ሳመው። ከይሁዳ ጋር ሲገናኙ ጭፍሮች መጡና ጌታን ሲይዙት ማንን ትፈልጋላችሁ ይላቸው ነበር። ኢየሱስ ክርስቶስ እንደሚፈልጉት ያውቃል። እያወቀ ግን ማንን ነው የምትፈልጉት አላቸው። ይህን ቃል ሲናገራቸው እኛ የናዝሬቱ ኢየሱስን ነው ሲሉ ለኋላ ተገልብጠው ወደቁ የመጡት ጭፍሮች። ያን ጊዜ አሁንም ማንን ትፈልጋላችሁ አላቸው። እነሱም ተነባብረው ያዙት፣ ጌታን ያዙት። ቅዱስ ጴጥሮስ ሰይፍ ነበረው። ሐዋርያው ቅዱስ ጴጥሮስ ሰይፉን ይዞ ነበር አብሮ የሚዞርና ያን ጊዜ ከተከታዮቹ አንዱን ጆሮውን ቆረጠው። በንዴት ተነሳና ጌታን ሲይዙት ጆሮውን ቆረጠው ቅዱስ ጴጥሮስ። ጌታ ግን እንዲህ አለ፣ ጴጥሮስ ሆይ ሰይፍህን ወደ ሰገባው አስገባ። ይሄ ጉድለት ነው፣ ጥሩ አይደለም። ክፉዎችን በክፉ አንቃወምም። ደበደቡን እንደብድብ አንልም። ጠሉን እንጥላቸው አንልም። ከሰሱን እንክሰሳቸው አንልም። ሰይፍህን ወደ ሰገባው አስገባለና ጆሮ እንደነበር አደረገለት። እንደዚህ ነው የእኛ ክርስትና። ተናክሳችሁ ገላትያ ምዕራፍ 5 ቁጥር 15 ላይ ተናክሳችሁ አትለቁ ይላል። መናከስ፣ መጣላት፣ መነታረክ ምንም የሚጠቅም ነገር የለም። ጉድለት ነው የሁሉ። ተስማምቶ መኖር ነው። ችንን የአየሯ ጸባይ ይሄ ቀዝቃዛ አየር አሁን በውጭ ሀገር በስንት ጥረት ነው የሚገኝ፣ በስንት ገንዘብ ነው የሚገኝ፣ በቴክኖሎጂ ውጤት ነው የሚገኝ። እኛ ግን ብሎ ድሃና ሀብታም እንደ ልቡ ሲፈልግ ፀሐይ ይሞቃል፣ ሲፈልግ ደግሞ ቀዝቃዛ ይሆናል። ጥላ ይሄ ሁሉ በውጭ ሀገር አይገኝም። ይሄ ሁሉ በውጭ ሀገር ስታዩት 24 ሰዓት ጨለማ የሚሆንበት ሰዓት አለ። 24 ሰዓት ደግሞ ፀሐይ ብቻ የሚሆንበት አለ። ቀን ማታም ፀሐይ ብቻ የሚሆንበት አይበልብን። እንግዲህ ይህ አይነት ቀዝቃዛ አየር ደግሞ የምታገኙ ከቤት ስትገቡ፣ ቢሮ ስትገቡ ወይም ከግለሰብ ቤት ስትገቡ ነው። ከውጭ ሀገር ውጭ የሆነ እንደሆነ እንደዚህ ባለ እንዲህ ብለን ብንቆም የሚያቃጥል ነበልባል የገሃነም የሲኦል ምሳሌ ነው ያለው በሌሎች ውጭ ሀገሮች። ኢትዮጵያ ግን ምድረ ገነት ናት። ዛፎቿ፣ ተራሮቿ፣ ምንጩ፣ ጅረቱ፣ ኮረብታው፣ ፏፏቴው፣ ባህሩ፣ ውቅያኖሱ ሀገረ ሕይወት ሀገረ ገነት ኢትዮጵያ በእውነት የገነት ምሳሌ ናት። እንዲህ አይነቱ አስፍተን እንመልከት፣ አስፍተን እንመልከት። ለትውልድም ደግሞ ጥሩ ጥሩ ነገር መተው ያስፈልጋል። አንጣላ፣ ይዟቸው እኛ ዕጣ ፈንታችን ሆኖ ነው እኛ ወቅሸቶች የምንከሰስ ግድ የለም። አዎ በየካቲት አለፈባቸውና በዛም ቀጥሎ አለፈባቸው። ሲሰሩ ሲሰሩ አለቀላቸው ሲሉ ያፈርስባቸዋል። ሰሞኑንም የዛሬ ሳምንት ረቡዕ ዕለት አለቀባቸው ብለው ፍርስርስ አድርገውን ነበር። ፍርስርስ አደረጋቸው ጌታ እግዚአብሔር። ምንም እንቅልፍ የለም። ደግሞ እኮ የሚገርመው እኛም ብዙ ሰው አለን። በእኛም በዚህ ገዳም ብዙ ሰው ድኗል። ምስጢራቸው አለመሰማቱ ነው። በፍጹም እንዴት እንደሚደፍሩት አሁን ይህንን የጥቅምት ጉባኤ በተስፋ ጠብቀው ድምፃቸውን ልም ብሎ ልክ እባብ ሲፈልግ ጠቅ ያደርጋል፣ ሳይመቸው ደግሞ የሞተ መስሎ ጥልፍልፍ ብሎ ይተኛል። ደግሞ እንደ እባብ ራሳቸውን ሰውረው ኖሩ ኖሩና ልክ ጥቅምት ላይ ባለው ጉባኤ ያንጸባረቁት ግን እግዚአብሔር በእሳት መዶሻ ብሎ አፈራረሰው ሴራቸው። ጉድለት ነው። ባይታደሉ ጎደሎ አድርጎ።
የተሰራ ነገር አፈርሳለሁ አይደለም። እኛ አሁን እዛ ማዶ ተራራና ከዚህ ሲሉት ያው እንግዲህ ሰው በውስጡ ቢያልፍ አያሳይም። ይሄ በ94 ዓመት በ95 ተከልኩኝ ከብት አስበሉብኝ፣ በ96 ተከልኩኝ ከብት አስበሉብኝ። እንደገና እንደምንም ብዬ ዘበኛ ቀጥሬ በማስጠበቅ ነው ዛሬ እንዲሆኑ የምታዩት፣ እንዲሆኑ አረንጓዴ ሆኖ የምታዩት በጥረት እየተከልኩ እያስበሉብኝ። እንኳንስ ተክሉን ሰውየው መብት የሌለኝ በነበረበት ሰዓት ልግደል እየተባልኩ ስራዬን አልተውም። እንኳን የእነሱን አሉባልታ ወሬ ልጨነቅበትና ልፈራ ልግደል እየተባልኩም ስራዬን ከመስራት ወደኋላ አልልም። ዓላማ ዓላማ ነው እና ጥረት ከዚህ ያደርሳል። አይዟችሁ እናንተ በማያጣላው ነገር አትጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይፍህን ወደ ሰገቡ አስገባተው፣ እኛ ክፉን በክፉ አንቃወም ያስተማረን ይሄ ነው፣ የሰበከን ይሄ ነው፣ ሰርቶ ያሳየንም ይሄ ነው። መጣላት ባልና ሚስት፣ እናትና ልጅ፣ ቤተሰብ፣ ጎረቤት፣ የአካባቢ ሰው ምንም ጥቅም የለውም። ይልቁንስ ብንስማማ ሀገር ታድጋለች። ብንስማማ ድህነት ይጠፋል። ብንስማማ ጤናችን እናገኛለን፣ ሰላማችን እንዲህ እንዲህ ነው። መጣላት ለማንም አይጠቅመውምና ቅዱስ ጳውሎስ የወንድማማች ሙግታ ያለው ይሄ ጉድለት ነው። ይልቁንም እንደ ወንድም ወንድሙ ሲጣላው ያለ ይሄ ጉድለት ነው። በአካባቢያችሁ በሀገራችሁ ውስጥ ሽማግሌ የለም እንደ የሚያስታርቅ እስከ ማለት ነው ጳውሎስ የቆሮንቶስ ሰዎች ሽማግሌ የለም ወይ? አንበሳሜ ሽማግሌ የለም እንዴ? ነጭና ጥቁር ያበቀለ ሽማግሌ የለም? ደራ ሽማግሌ የለም እንዴ? ሽማግሌ የለም ወይ? ለምን ተውና ተይ የሚል ሽማግሌ የለም ወይ? ሁልጊዜ ሰውን አሳልፎ ለመስጠት ወዲያና ወዲህ ማታ ከኃጢአተኞች ጋር ከከሳሾች ቀን ከኛ ባርኩ እኔን ታየ ሲሉን ይውላሉ። ማታ ከከሳሾች ጋር አብሮ መሸና ይጠጣሉ። ሽማግሌ የለም ወይ? የቅዱስ ጳውሎስ መልእክት ይሄ ነው። ያንሰፈሰው ያንገበገበው እንዴት በቆሮንቶስ ሽማግሌ ጠፋ? ወንድምና ወንድም ሲጣላ፣ ወንድምና ወንድም ሲጋደል ሲካሰስ ለምንድን ነው የምታዩት እያለ ነው። እና በተቻላችሁ የሽምግልና ስራ መስራት ጥሩ ነው። በለው በለው ጥሩ ጥቅም የለውም። ደግሞም የትም አይደረስም። እኛ በዚህ ዓለም የተፈጠርነው ለሞት ነው። ስለዚህ የምንሞተው እንሞታለን። እግዚአብሔር እስከፈቀደ ድረስ ደግሞ 30 ጉርሰው እየጠበቁን ነው። ይኸው አለን እስካሁን ድረስ ምንም የሆን ነገር የለም። ሙት ያላለው ጌታ ሙት ካላለ ሞት የለም። ጌታ ሙት ሲል ደግሞ የፈለገ እልፍ አእላፋት በሰራዊት ቢከበቡ ከቤተ መንግስት ገብታ ነፍስን ይዞ ይወጣል መልአከ ሞት። ምንም አይመጨነቅ። ስለዚህ ዋናው ነገር ተባብረን ተመካክረን ለተቀደሰ ዓላማ መቆም ነው። የዳናችሁ የምትሄዱ ሰዎችም ስለ መወያየት ያስፈልጋል። ስልካችሁን እየሰጣችሁ እንዴት ለመዳን እንደምትገበገቡ እናያለን። ለዚህ ጥቂት ስለ ራሴ ፈለጠኝ እግሬን ቆረጠመኝ ለምትሏት ነገር ብዙ ትጨነቃላችሁ። እንዲህ አይነቱ ታሪክ ሲፈርስ ግን ዝም ብሎ ማየት ለቤታችሁ ትጨነቃላችሁ፣ ጥላችሁ ስለምትሄዱት። እንግዲህም ዘላለም ከቤቱ የሚኖር የለም። አማረም ከፋም ጥላችሁ ትሄዳላችሁ። ይህን የመሰለ የታሪክ ቦታ ግን ይህን ያህል እየተዛተበት፣ ይህን ያህል እየተፈከረበት፣ ይህን ያህል የወዳጅ ጠላት አሁን ገዳም ረዳለ የሚል በእኔ የታወቀ በእኔ ስም ነው። አባ ዮሐንስ ተስፋ ማርያም ብሎ ነው ፌስቡክን ከፍቶ የሚያጭበረብር የነበር በእኔ ስም። አሁን ደግሞ እኛን ለማጥፋት እኛን ከምድረ ገጽ ለማጥፋት አብሮ ጠላት ጋር አብሮ ይከሳል። ይሰማል፣ አሁን ይመለከታል። ሌላ ሁለት የለውም። ይችን ፌስቡክ መመልከት ነው። ያየኛል። አሁን እሱ ሳይፈራኝ እኔ አልፈራውም። አርፎ ቢቀመጥ ሰርቶ በበላ ልቅስ ይህ ከተወለደ አንስቶ እድል ፈንታን የሌለው ሰርቶ መብላት የማይፈልግ በሰው ትከሻ የሚኖር ይህን በአሕዛብ ሀገር በአረብ ሀገር መከራቸውን አይቶ የሚያፈሩትን ገንዘብ እየሰበሰበ ይረዳለሁ። ገዳ መጀመሪያ ራሱን መርዳት ነበር። እኛ በጥረታችን ነው ከዚህ የደረስነው። ጉድለት ነው። መልካም ስራ የሚያጸድቀው ለጽድቅ ከሆነ እያታለሉ ሕዝብን ለማታለል ካልሆነ በቀር ጽድቅ ማለት እኮ መጀመሪያ ላብን ጠብ አድርጎ ሰርቶ ለመመጽወት በተነ ለነዳያን ሰጠ ጽድቁ ለዘላለም ይኖራል የሚል ከሰራሁ እንጂ በሺህ ብር የሚቆጠር ተቀብለህ 30ና 20 ብር መመጽወት ይሄ ጽድቅ አይደለም። አንተ ሺህ ብር 200፣ 100,000፣ 30,000 ትቀበላለህ። ለሌላው ደግሞ 10 ብር 20 ብር ትሰጣለህ። ይሄ አይደለም ጽድቅ ማለት። ሰርቶ ነው። ላብን ጠብ አድርጎ ጥረህ ግረህ ብላ የሚል አለ ሕጋችን። ሰርቶ ነው መብላት፣ ሰርቶ ነው ሰው መሆን። የእኛ ተከታዮች ብዙ ስለሆኑ በእኛ ተከታዮች ብዙ ሰዎች ለመጠቀም ይፈልጋሉ።
እኔ ግን ከዚህ የደረሱት መከራዬን አይቼ ነው። እንዲህ እንደዋዛ አይደለምና ከልጅነት የማስተዳደጌ ልዩ ጥረት መከራ ያለው በመከራ ነው ያደግነው። እንዲህ እንደው ዝም ብለን ሰው ሁሉ አሁን አባ ሲባል ይመነኩሳል፣ ከአንዱ ገዳም ይገባል፣ ከአንዱ ጸበል ቦታ አባ ተብሎ የኔ አይደለም። ቀስ በቀስ ቀስ በቀስ በመከራ እዚሁ ነው ያደግኩት፣ ከዚሁ ነው የተወለድኩት። ለሕዝቡም አዲስ አይደለሁም። በአጠቃላይ ባቸፈር፣ በሜጫ፣ በጎጃም፣ በጎንደር የታወቅኩ ነኝ። ቀስ በቀስ እኔን የደቶና እየጎላ እየደመቀ በገፉኝ ቁጥር እየተከሉኝ እያሳደጉኝ ጠላቶች ሲነሱ ዝናዬ በዓለም እየደመቀ የሚሄደው ቀስ በቀስ ነው። እንደ ዝም ብሎ አይደለም። በአንደኛ ሳሙኤል ምዕራፍ 24 ቁጥር 4 ላይ ዳዊት ሳኦል ዳዊትን ይፈልገው ነበር። ሲፈልገው ዳዊት እስከ ሰራዊቱ ድረስ ከዋሻ ተደብቋል። ዋሻ ተደብቆ አሁንም ሳኦልን ለማሳለፍ ከ30,000 ሰው በላይ ነው ሰራዊት ሰይፍና ጎራዴ የያዘ ዳዊትን የሚፈልግ ሰራዊት ይዞ ሳኦል የሚፈልገው። ሳኦል ግን ዳዊት ያጠፋው ነገር ምንም የለም። እንኳን ለሞት የሚያደርሰው እንኳን 30ና 40,000 ሰው ክዶ እንዲያድነው እንዲፈልገው የሚያደርግ ለሳኦል እጥፍ ዘርጋ ብሎ ከመገዛት በቀር ከመልካም ስራ በቀር ዳዊት ክፋት የለውም። ግን በቅናት ተነሳና እስራኤላውያን ወደዱት፣ እስራኤላውያን አከበሩት። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ብለው ስለተናገሩ እንግዲህ ሊያነግሱት አደር ብሎ ቅናት አደረበትና ዳዊትን ፍለጋ ሄደ። ዳዊት ግን ዋሻ ውስጥ ነበረ። ሳኦል ደከመውና ከዋሻው አጠጋ ብሎ ሊያልፍ ሲል ከዋሻው ማን ያለ? ዳዊት ነበር ያለ። ያ መንፈሳዊ ጀግና ዳዊት ብቅ አለና ቀስ ብሎ የሳኦልን መሐረሙን ከትከሻው ያረጋትን መጠምጠሚያውን በስለት ቆረጠና ተመልሶ ወደ ዋሻው ገባ። ያ መንፈሳዊ ጀግና ሳኦል አላየም። ዴስ ከትከሻ ያለውን ነጠላ ቆርጦ ሲወስድበት አላየውምና በኋላ ሳኦል ወጥቶ ወደ ተራራ ወደ ሌላ ቦታ ሲሄድ ንጉሡ ሳኦል ሆይ ለምን ታሳድደኛለህ? ምን አረኩህ? ምንድን ነው በደሌ? ያጠፋሁት ምንድን ነው? በመንግስትህ በግልህ ከቤትህስ ከግዛትህስ ምንድን ነው ያጠፋሁት? የኛ በእውነት የእግዚአብሔር ሰዎች እንዲህ ነው መሆን ያለባቸው። ሳይንኳችሁ አትንኩ፣ ሳይገፏችሁ አትግፉ። ራሳችሁን ለማዳን ሞኝ ሁኑ አልልም መቼም። ዘመኑ ክፉ ነውና ይጠቃጠቅባችኋል፣ ይረጋገጣችኋል። አንድየው ዝም ካለ መረጋገጫ ነው የሚያለ። የኔም ዝምታዬ ነው አሁን እንዲያርጉ ያሰለጠናቸው። እኔም እንደነሱ ቀጥዬ በሚፈለገው ቦታ ብታይ የበለጠ ግርማ ሞገስ አለኝ፣ ተሰሚነት አለኝ፣ አንደበትም አለኝ። እኔም ለማንም የማይጠቃ አንደበት አለኝ። ዝም ማለት ነው አሁን እንዲያርጉ ያፈነጫቸው። አንድያውን ዝም በሉ ማለት አይደለም፣ ግን ሕጉን በጠበቀ መልኩ ሰውን አትግፉት፣ ወንድማችሁን አታንገላቱት፣ አታሳዱት። ሳኦል ሳኦል ምን አረግኩህ? ምንድነው ጥፋቴ? እባክህ እኔ አሁን ከዋሻው መጥተህ ተጠግተህ በተቀመጥክ ጊዜ ከአንገትህ ያለውን መሐረብ ቆርጬ ወሰድኩት። ተከታዮችም ጠላትህን በእጅህ ጥሎልሃልና አሁኑኑ በጦር ውጋው ብለው ነበራል። በቃ ያን ጊዜ እሱ በተወጋ ሰራዊቱ ይበተን ነበር። ዳዊት ግን አልፈለገም። ምንድን ነው ያላቸው ዳዊት? እግዚአብሔር የቀባውን እግዚአብሔር ይግደለው እንጂ እኔ አልነካውም ብሎ መሐረሙን ከመቁረጥ በቀር መግደል አልፈለገም። እንዲህ እንደተጎነበሰ መግደል እዛው ማስቀረት ሲችል የዳዊት ትዕግስት እንደዚህ ነው። አይዟችሁ፣ ይግባችሁ ምስጢሩ። እንደው ደም ለማፍሰስ አትሩጡ። ምን ያደርጋል እንጂ ሸክላ እንኳን ያስጨንቃል። የተሰራ ሸክላ ስንጥቅ ስንት ያስጨንቃል። የተጠረበው ድግር ሲሰነጥቅ ያስጨንቃል። እንኳን የእግዚአብሔር ሕንፃ እንኳን መድኃኔዓለም ኢየሱስ በመልኩ የፈጠረው ሰው እንዲያው ዝም ብሎ በዱላ በጥይት ሰው እንደማፍሰስ ይሄ ጉድለት ነው ወገኖች፣ አይጠቅምም፣ ጥሩ አይደለም። ራሳችሁን ጠብቁ። ለሰውም ሕይወት ደግሞ የሰውን መብት ደግሞ ጠብቁ። ለሰውም ተጨነቁለት። እግዚአብሔር ቆይ እስካለው ይቆይ፣ መፍረሱ መበስበሱ አይቀርም። እስኪ እግዚአብሔር ኑር እስካለው ይኑር፣ እስኪጠራው ድረስ አይዟችሁ፣ አትቸኩሉ፣ አትፋጁ፣ አትናከሱ። እንደዎች ይሄ የዲያብሎስ ባህሪ ነው። መንፈሳዊ ሕይወት ተግባብቶ መኖር ነው። ሳኦል ሳኦል አለና አናገረው። ምን አረግኩ እባክህ ተወኝ፣ ወሬኞች የሚሉህን ነገር አትስማ። ተግባሩ ግን አሁን ይኸው ከፊቴ በእጄ ጥሎህ ነበር። እግዚአብሔር የቀባውን እግዚአብሔር ይግደል ብዬ በንጉሱ ላይ እጄን መሰንዘር አልፈለኩም አለ። ነገ አሕዛብ መጥተው ወይ ይገሉታል፣ ነገ ወይ ጠላት ተነስቶ ይገለዋል፣ ወይ ታሞ ይሞታል ነው ያለ ዳዊት። እኔ ምን አገባኝ ብዬ እሱን የምገል፣ እግዚአብሔር ይገለዋል አለ። እውነትም እንዲህ በመነጋገር መግደል ሲችል አሳልፎ ሰጥቶታልና ጉድለት የሚያደርግ ነገር የሚያሳይ ነገር አትስሩ። እለፉት። አሁን በዚህ በበረሃ የሚሰሩ ሰዎች ጎጃሜው ጎንደሬውን፣ ጎንደሬው ጎጃሜውን፣ ትግሬ ሸዋ እያሉ ሶስታቸው እንደሚጋጨው የሚሄዱት ለማፍራት፣ ለማግኘት፣ ገንዘብ ለመሰብሰብ ነው። ግን ይሄ ሌላ ሀገር ነው፣ ሌላ ሀገር ነው የመጣ ንግደለው ምን አደረገ? ይህ ስራ ሰርቶ ይብላ። ተውት። እንዲህ አይነት ባህሪ ይቅርባቸው። ሰውን ለመግደል አትፍጠኑ። የሰውን ሕይወት ለማጥፋት አትፍጠኑ። ጉድለት ነው፣ ጥፋት ነው። በሰው ቢሆን በሕይወታቸውም ደግሞ ተሸማቆ መኖር ነው እኮ። ቃየል አቤልም በገደለ ጊዜ ምድሯ ሁሉ ሊረግጣት ይንቀጠቀጥ ነበር። ሁሉንም እንደ ቁጥቋጦ ሁሉ ገዳይ መስሎ ነበር የሚታየው። ገዳይ የለም ያን ጊዜ፣ ደም መላሽ የለም። አቤልና ወንድማማች ብቻ ናቸው። ግን የሰው ደም ያፈሰሰ ሰው እንደ ባከነ እንደ ባከነ ነው የሚኖር። ያው እርግማኑ ስለሆነ፣ መርገም ስለሆነ፣ እንዲህ ስለሆነ በሰው ላይ በኃይል በክፋት አትነሱ፣ ሰውንም አትጣሉት፣ በሰውም ላይ በሰው ዕድል አትግቡ። ጉድለት ነው። መልካም ስራ ተባብሮ መብላት፣ ተባብሮ መስራት፣ ተባብሮ መብላት ነው። በአንደኛ ሳሙኤል ምዕራፍ 26 ቁጥር 9 ላይ አሁንም ዳዊት በሌላ ጊዜ ደግሞ ሳኦል ይፈልገው ነበር። መቼም ልክ እንደኔ ጠላቶች ሳኦልም እንቅልፍ የለውም። ዳዊትን ለማጥፋት መከራ ነው። የኔ ጠላቶች በመስከረም 14 መከራ አዩ። መስከረም አለፈባቸው፣ ታኅሳስ 22 ጠሩኝ። እንደገና ደግሞ በየካቲት ሌላ ጽሑፍ ጻፉ። ሲሉ ሲሉ እንዲህ ሲሉ ይኖራል። አሁንም ዳዊትን እንዲያድርጎ የተወው የማረውን መውጋት ሲችል ለቆ የተወውን አሁን ደግሞ ክተት ሰራዊት ብሎ ይፈልገው ነበር ዋሻ ለዋሻ። አንድ ጊዜ ሲለፉ ሲወጡ ሲወርዱ ዋሉና የሳኦል ሰራዊት በሙሉ ደከማቸውና ወለል ካለ ሜዳ ላይ ለጥ ብለው ተኝተዋል። ቀና ብሎ እንዲያው ንጉሡን የሚጠብቅ ወይም ደግሞ ሰራዊቱን የሚከታተል አልነበረም። ሁሉም በከባድ እንቅልፍ ተኝተው ነበር። ያ መንፈሳዊ ጀግና ዳዊት እሱን መሰል ጥቂት ሰዎች ያዘና የተኛውን ሰራዊት ሁሉ ጥሶ ገባና ሳኦል ካለበት ደረሰ። እንደተኙ ናቸው። የሚመለከት ጮማውን በልቶ ጠጁን ጠጥቶ ያ ሁሉ መሳፍንትና መኳንንት ለጥ ለጥ ብሎ ተኝቷል። ቀስ ብሎ ገባና ነቢዩ ዳዊት የሳኦል ጦር ተተክላለች ከራሱ ጥግ ደግሞ ውሃ የሚጠጣባት የንጉሱ ኮዳ አለች። ዳዊት ቀስ ብሎ ከንጉሱ ከሳኦል ሲደርስ አሁንም የዳዊት ሰራዊቶች ምን አሉ? ንጉሥ ሆይ፣ ማለት ዳዊት፣ ጠላታችን በእጃችን ጥሎልናል። ያለምንም ኃጢአት እያሳደደን ሳንበድለው እያንከራተተን እድል ዛሬ ነው የመዳን ቀን፣ በጦር እንውጋው አሉት። ዳዊት ግን ተመልከቱት ያለው ቸርነት፣ እግዚአብሔር የቀባውን እግዚአብሔር ይግደል፣ እኔ እጄን አልጭንበትም፣ ነገ ታሞ ይሞታል፣ ነገ ጠላት ይነሳበታል። እኔ ይህንን እግዚአብሔር የሰራውን ሕንፃ ያውም የእስራኤልን ንጉሥ አልገልም አለ። ግን ጦሯንና ኮዳዋን ብቻ ይዞ ሄደ። ማልዳ ቦገግ ሲል ተራራ ላይ ሆነና ንጉሡ ሳኦል ሆይ፣ ኧረ ለምን የምታሳድደኝ? ባለፈው ጨርቅህን፣ አሁን ደግሞ ኮዳና ጦርህን፣ ሰራዊቶችህ አላዳኑህም፣ በዙሪያው የተኙ ኃያላኖችህም አልጠበቁህም። ሁሉን የተኛውን ሰራዊት ጥሼ መጥቼ ኮዳውና ጦሩን ስወስድ ያየኝ የተመለከተኝ በዚህ መከራ ጊዜ በዚህ የአደጋ ጊዜ የደረሰልህ የለም። ስለዚህ የዋህነቴን አይ እንደማልበድልህ አውቀህ እባክህ ተወኝ ማረኝ አለው። ለጊዜው ሳኦል አለቀሰ። ነገሩ ገረመው። ምን አይነት ትዕግስት ነው? ምን አይነት ችሎት ነው? ምን አይነት ትህትና ነው? እንዴት ጠላቱን በእጁ ይዞ የሚምር ማን አለ? ማንም የለም። ተመልከቱ፣ ጠላቱን በእጁ ይዞ የሚምር መታደል ነው ዳዊት አለና ሳኦል አለቀሰ። ዳዊትና ሳኦል በርቀት ተነጋገሩ። ነገር ግን አሁንም ቢሆን ሳኦል ዳዊትን ከመፈለግ ሳያቋርጥ ከሞቱ ደርሷል። ዳዊትም ደግሞ እግዚአብሔር መርጦታልና በእስራኤል ላይ በኬብሮን 7 ዓመት ከ6 ወር፣ በኢየሩሳሌም 33 ዓመት የታሰበው እግዚአብሔር የፈቀደው ነገር አልቀረም። ዳዊትም በእስራኤል ላይ ነግሶ የእስራኤልን ዳር ድንበር አስከብሮ በፈንታው ሰሎሞንን ተክቶ ደግ የሰራ ሰው ልጅ ይወጣል፣ መልካም የሰራ ሰው ልጅ ይተካል።
ልጁን ሰለሞንን ተክቶ በመልካም ሽምግልና አልፏልና ጉድለት ነው። እርሳችን ሰውን አትግፉት፣ በሰው ላይ ግፋት ፈጽሙ፣ አይዟችሁ፣ ልባችሁ የቀና ይሁን፣ መልካም መልካም ስራ ለመስራት አንታክት። አይዟችሁ። ጲላጦስ ጌታን ከፊቱ ባቀረቡ ጊዜ ምንድን ነው ያለ? እኔ አይሁዳዊ ነኝን አለው ጌታ። አይሁዳዊ አይደለሁም፣ ነገር ግን የገዛ ወገኖችህ ሊቃነ ካህናት ናቸው አምጥተው ከፊት ያቆሙ። የገዛ ወገኖችህ አይሁዳውያን ናቸው፣ ጻፎችና ፈሪሳውያን ናቸው፣ ይሰቀል እያሉ ያመጡት ነው። ተመልከቱ። ጠላት፣ የዘመድ ምቀኛ እንዲህ አይነት ነው። እኛም አሁን ከሩቅ የቅርቡ ነው የሚብሰን። መብት አጥቶ ባይሆንለት ሆኖ እንጂ በጸበል መጥቶ ድኖም በችግር መጥቶም ከዚህ ቦታ ተጽናንቶም ከዚህ ቦታም ደግሞ ከሰይጣን ማሰሪያ ተፈተው ትዳር ይዘው ቤት ይዘው ውለታ መክፈል ሲችሉ ገዳም እናፍርስ የሚሉ ሞልተዋል። ከጠላቶቻችን ጋር የተባበሩ ሞልተዋል። አሁንም እኔ አይሁዳዊ አይደለሁም፣ ነገር ግን ሊቃነ ካህናት ናቸው፣ ጻፎችና ፈሪሳውያን ናቸው፣ አይሁዳውያን ናቸው፣ ዘመዶች ናቸው፣ ስቀለው ስቀለው ያሉህ ብሎ በዮሐንስ ወንጌል ምዕራፍ 18 ቁጥር 31 ላይ እንዲህ የሚል ተጽፏል። ስለዚህ ወገኖች እናንተ ታግሳችሁ ልባችሁን በማስፋት እንደ ዳዊት እንደ ጌታ ሰይፍህን ወደ ሰገባው መልስ፣ አትግደል፣ የሰው ገንዘብ አታንሳ፣ አትስረቅ፣ ወንድምህን በሬውን፣ ላሙን፣ ሚስቱን አትንካ፣ በሬውን፣ ላሙን፣ ባሏን አትንኪ። ተስማምታችሁ ኑሩ፣ ተፋቅራችሁ ኑሩ፣ አንድ ልብ ሁኑ። እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። እግዚአብሔር ሰውን የፈጠረው ተስማምተን ተግባብተን ተመካክረን እንድንኖር እንጂ እንድንፋጅ እንድንጋደል ስላልሆነ እንዲህ አይነቱን ነገር ደግሞ መስረቅ፣ መቅጠፍ፣ የሰው ገንዘብ ማንሳት፣ የሰው ክብር መቀነስ፣ መሳደብ ጉድለት ስለሆነ ቅዱስ ጳውሎስ ጉድለት ነው። ሽማግሌ ጠፋን፣ መካሪ ጠፋን፣ አስተማሪ ጠፋን፣ አስታራቂ ጠፋን፣ ወይስ ተቀምጦ የሚፈርድ ዳኛ የለም ወይ? ለምንድን ነው ወንድምና ወንድም የሚጣላው? ወንድምን ወንድሙ የሚነክሰው? ወንድሙን ወንድሙ የሚከሰው? ወንድሙን ወንድሙ ከሀገር አፈናቅሎ ልጆቹን በትኖ ትዳሩን አፍርሶ የሚሰደው? ይሄ ጉድለት ነው፣ ጥሩ አይደለም በማለት ነው። በዚህ ዕለት እንግዲህ ቅዱስ ሚካኤል ኃያሉ መልአክ በሰማይ ሰልፍ ነበረ። ቅዱስ ሚካኤልና መላእክቱ ዲያብሎስን ተዋጉት፣ አልቻላቸውምና ወደ ምድር ተጣለ፣ ወደቀ። በሰማይ ታላቅ ድምፅ ተሰማ፣ እንዲህ ይላል፦ በሰማይና በውስጡ ለምትኖሩ ሁሉ ደስ ይበላችሁ፣ ጠላታችሁ ሰይጣን ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ወደ ምድር ተጥሏልና፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ይኸውላችሁ የእኛ ወዮታ ይሄ ነውና መላእክት ጦርነት ገጠሙና ዲያብሎስን ወደ ምድር አንኮታኮቱት። የት ነው የተጣለው? ምድር ላይ ነው የተጣለው። ወዮታው ለማን ነው? ለእኛ ነው። አሁን የሚያፋጀን የሚያተራምሰን፣ በበሽታው በችግሩ በረሃብ በቸነፈር የሚፈጀን በምድርና በባህር ውስጥ ለተጣላችሁ ወዮላችሁ። ሰይጣን ወይም ዲያብሎስ ጥቂት ቀን አለኝ ብሎ ወደ እናንተ መጥቶባችኋል። መጥቷል፣ ተጥሏል። አሁን የሰው ልጅ ሁሉ ተባብሮ ቢያለቅስ፣ ተባብሮ ቢያለቅስ የሰው ልጅ ሁሉ በፍጹም ሁሉም አንድ ሆኖ ደቂቀ አዳም የአዳም ልጅ ፈረንጁም አበሻውም ቀለምና ቋንቋ ሳይለይ አንድ ልብ ሆኖ ቢያለቅስ ከምድር ደግሞ ወደ በርባሮ ሲወድቅ ነበር ሰይጣን። አጎለመሳችሁት፣ ኃይል ሰጣችሁት፣ ፈቃዱን ፈጸማችሁ፣ ትእዛዙን አሟላችሁለት። ግደል ይልሃል ትገላለህ፣ ስረቅ ይልሃል ትሰርቃለህ። ጦም እንደገደፋችሁ፣ ባል እንደሻራችሁ፣ ሕገ እግዚአብሔር እንዳፈረሳችሁ ኃይል አገኘ፣ ደስ አለው። እንዲሁም ዛሬ ሰይጣን አርፎ የሰይጣንን ስራ የሚሰራ ማነው? ሰው ነው። በአሁኑ ሰዓት ሰው ሰይጣን ሆኖ ነው ያለበት በአሁኑ ሰዓት። እና ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ነበረ፣ ቅዱስ ሚካኤልና ሰራዊቱ ዲያብሎስን ተዋጉት፣ ወደ ምድር ጣሉት፣ አልቻላቸውምና በማለት ኃያሉ መልአክ ቅዱስ ሚካኤል በእውነት በስጋም በነፍስም ይረዳናል። እንዳያችሁት ቅድም አንዲት ነፍስ ፍለጋ ያውም ኃጢአት የሰራች በመላእክት ዘንድ ኃጢአት የሰራ ሰው እንዲኮነን አይፈልጉም። በሰይጣን ዘንድ ደግሞ የፈለገ ክፉ ሰርተውለትም ፈቃዱን ፈጸመውለትም የአባቴ አምላክ የእናቴ አምላክ እያላችሁ አገልግላችሁትም ቢሆን ሰላም እንዲያገኝ አይፈልግም። ሰይጣን ምንጊዜም ሰው ሰላም እንዲያገኝ ወዳጅ ነው ብሎም ወዳጅ የለው፣ ጠላት ነው ብሎ ጠላት የለው። ለአዳም ልጆች ሁሉ ምንጊዜም ክፋት ብቻ ነው የሚያስብ። ብታርዱለት፣ ቡናው ቢፈላ፣ ሰንደሩ ቢጨስ ምንም ሰይጣን በጎ ነገር የሚያስብ እንዳይመስላችሁ፣ የበለጠ ነው የሚያተራምሳችሁ። እሱን እንዲያው የሚያዋጣው ምንድን ነው? አንተ ክፉ መንፈስ ከኔ ወገድ ብሎ በመንፈስ የጸና በእምነቱ የቆመ ሰው ሰይጣን አይቀርበውም። እኛም እንግዲህ የእኛ ቤተሰቦችም ይኖራቸዋል የሚያመልኩት ነገር ግን እኔ የማመልከው ፈጣሪን ስለሆነ አይጠጋኝም፣ አይጠጋኝም፣ አይደርስብኝም። እንኳን ሊጠጋኝ እኔ ባየኝ ቁጥር ተቃጠልኩ ሲል እሰማዋለሁ። ይሄ ምንድን ነው? እምነት ነው እንጂ ከቤተሰቦቻችን ከአያት ከቅድመ አያቶቻችን የሚያመልክ ይጠፋል መስሏችሁ አይምሰላችሁ። ውጭ ሀገር ሄደው አንዳንዶች የአያቴ ቅማንቶች ነበር የቅድመ አያቶች ነበር፣ አሁን አመመኝ ገንዘቤን አባከኑ። አይደለም፣ ራሳችሁ ካላመናችሁት አይደርስባችሁ። መፈታተኑ አይቀርም። ነገር ግን ኃይል የሚያገኘው ስታምኑት፣ ደካማ ስትሆኑ ነው። ጾም ስትሽሩ፣ ሕገ እግዚአብሔር ስታፈርሱ፣ በተለያየ ኃጢአት ስትወድቁ ልክ ነው። እንኳን የቅድመ አያት የነበረው ቀርቶ ዝም ብሎ ሌላው መንፈስ ይመጣል፣ ይዋጋቸዋል። በእምነቱ ለጸና ሰው ግን በያዕቆብ ላይ ድግምት የለም፣ በእስራኤል ላይ መተት አይሰራም። ዘኍልቍ ምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ ድግምት የለም። ቢደግሙብን ድግምቱም ቢሆን የሚሰራባችሁ ምንድን ነው? ደካማነታችሁ። ደካማ ካልሆናችሁ እንኳን የተቀበረው እንኳን የተረጨው ቢትጠብቁትም አይሰራም። በእምነታችሁ ከጸናችሁ። ለምን? ማርቆስ ምዕራፍ 16 ቁጥር 15 ላይ እነሆ መርዝ እንኳን ቢሰጧችሁ አይጎዳችሁም፣ እባብ ይጨብጣሉ እባቡም አይጎዳቸውም ተብሏል። የሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ ጳውሎስ እባቧን ጨበጣት፣ ግፋፎ አጋፎ ከምድጃው ላይ ጥላለው ሲል ሳያየው እባቡን ጨበጥ፣ እባቡም ነከሰው። እባቡ ነከሰውና ተንጠልጥሎ ታየ። ዙሪያውን የነበሩ ሰዎች ግን ይሄ ሰው ኃጢአተኛ ነው፣ በባህር ስንንገላታ መርከቧ ተሰባብራ በሞትና በሕይወት መካከል ሰንብተን እንደምንም ጌታ ደግሞ ከወደቡ ቢያደርሰው አሁን ደግሞ እባብ ነደፈው፣ ለካ ኃጢአተኛ ነው እያሉ አብጦ ወይም ደግሞ በመርዙ ይሞታል ብለው ሲጠብቁ ቅዱስ ጳውሎስ ግን ከእሳቷ ላይ አራገፋት። እባቧ ከእሳቱ ላይ አራገፈና አላበጠም፣ አልቆሰልም፣ አልሞተም። እባብን ቢጨብጡ አይጎዳቸውም፣ መርዝ ቢጠጡም አይጎዳቸውም። እምነት ያለውን ሰው እንኳን ይሄ ቀላል በሽታ ቅድም አሁን ምናልባት ካሉ በዚሁ አያይዤ ሁለት አገልግሎት ስለነበር ቅድም አልተመቸኝም። 3 ቀን ነው ምን ቀርቶሃል የተባለ ሐኪም ያለው ሰውዬ ነው። ካንሰር ታመሃልና 3 ቀን ወይም 7 ቀን ይቀርተዋል፣ ብዙም አልሰማም። ለዚሁ ነው ጥቂት ቀን የተሰጠው። ታዲያ ይሄ የምናስተምራችሁ እኮ ለዚህ ነው። እኛ እኮ ሳናስተምር ስራችንን እንሰራ ነበር። በዚህ ሰዓት እኔ የግል ስራ አለኝ፣ የምሰራው ስራ አለኝ፣ ስራዬን ትቼ ግን የማስተምራችሁ እንዲገባችሁ ነው። ለግላችሁ አድርጋችሁ አትዙትም እንዴ? በጉባኤ የምናስተምረው ግድ አንተን አቅርቤ ለብቻ ካላጠጣሁ አልጋት ውሃ የማይገባ ከሆነ ትምህርቱ ቢቋረጥ ይሻላል። ግን ሁለተኛ ነገሥት ምዕራፍ 20 ቁጥር 1 እስከ 12 ድረስ ሕዝቅያስ ታመመ ብለናቸዋል። በከባድ በሽታ ታሞ እግዚአብሔር ኢሳይያስን ላከው። ሂድ ነቢዩ ኢሳይያስ፣ ወዳጄ ኢሳይያስ ሆይ ሕዝቅያስ ታሟል፣ ከእንግዲህ አይድንም። ስለዚህ ቤትህን አዘጋጅ፣ ቤትህን አስተካክል በለው። ንጉሡን ሕዝቅያስን የእስራኤልን ንጉሥ ሊሞት ነው አለ። ማን ያለ? እግዚአብሔር ነው ያለ። እንግዲህ ከእግዚአብሔር በላይ ምን አለ? ዶክተር አለ ብሎ ከመጨነቅ፣ ሐኪም አለ ብሎ ከመርበድበድና ተስፋ መቁረጥ ይልቅስ እግዚአብሔር አለ ሕዝቅያስ ይሞታል፣ አይነሳም፣ ከወደቀበት አልጋ ይሞታል እና ሂድ ቤትህን አስተካክል በለው። እኔ ጋር ናቸው ወገኖች። መቼስ ለሰዓትም ለቀንም ቢሆን የሚስተካከል ነገር አይጠፋም። አደራ የሰጣችሁት ካለ፣ የተበደራችሁት ወይም ያበደራችሁት ካለ ለወዳጅ ለዘመድ ለቁርጥ ሰው የሚባል ነገር ይኖራል። እሱ ደግሞ ንጉሥ ነውና እንዲሁም በሰራዊቱም ሆነ በሕዝቡ ላይ በእስራኤል ላይ ዛሬ 7 ሚሊዮን የምትሞላ ሕዝብ እስራኤል ድሮ ደግሞ እንደ ቁጥሯ ትኖር ነበር። በሰፊቱ በታላቋ በእስራኤል ላይ ነግሶ ሲያስተዳድር የምታስተካክለው ነገር ካለ አስተካክል፣ ልትሞት ነው በለዋል። ነቢዩ ኢሳይያስ፣ ኢሳይያስ ማለት ባሕታዊ ነቢይ ነው። ከዋሻ ዘግቶ ሲጸልይ የሚኖር ሰው ኢሳይያስ ሄደና ንጉሥ ሕዝቅያስ ሆይ አለው። ድሮ ወደ ነገስታት ሲሄዱ 1000 ዓመት ንገስ ነበር የሚባል፣ ያን ጊዜ ግን አላለው። ለምን? የሞት ፍርድ ያው ሊሞት ነው ተብሏል። ንጉሥ ሕዝቅያስ ሆይ እግዚአብሔር እንዲህ ይላል፣ ከወደክበት አልጋ ትሞታለህ እንጂ አትነሳም። እንዲህ ቢላችሁ እናንተ ሰውም አትሆኑ። በሽታው ሳይሆን ራሱ ድንጋጤ ይገላችኋል። በሽታው እስኪመጣ ባትቆዩ በአንድ ጊዜ ክርር እንደምትሉት እኔ 9 ጊዜ ትሞታለህ እየተባልኩ አለሁ። አሁን ትሞታለህ አለሁ። በቃ ምንድን ነው? ትሞታለህ እንባላለን ሁልጊዜ አለሁ። የሚመጣውን ነገር እንጠብቃለን። እኔ መስቀሉን ተሸክሜ እንደ እስጢፋኖስ በድንጋይ ብወገር ለሃይማኖቴ፣ እንደ ያዕቆብ በሰይፍ እንደ ዮሐንስ በሰይፍ ብቆረጥ ለሃይማኖቴ ምንድን ነው ችግሩ? ስልከሰከስ እኮ አልተገኘሁም። በዓለም ዙሪያ ያላችሁ ታዳሚዎቻችን ጠፈፍ አድርጋችሁ አድምጡ። ልቅስ ይሄን ያልቧልታ ወሬ በሚዲያም ቢሰራጭ ሰይጣን ምን ስራ አለው? አፉን ይክፈት፣ ስራ የለውም እንጂ አሉባልታ ማውራት ነው። መጣይ ያላየህ መጣይ ተመልከት። ልቅስ ተራራው ተደልድሎ ድንጋዩ ተከስክሶ ታላላቁ ድንጋይ መሬት ተቀብሮ መሬቱ ተስተካክሎ በአውስትራሊያና በአሜሪካ በሩቅ ሀገር ያለው ሕዝብ ሁሉ መጥቶ 24 ሰዓት ወንጌል እንደ ዝናብ ሲፈስ ነው የሚገኝ ወንቅሸት ቅዱስ ገብርኤል። ይህን ያህል account አዘጋው። እነሱ ገንዘብ ባነሱ ቁጥር የበሉ ይመስላቸዋል። ብዙ ስለ ገንዘብ ባነሱ ቁጥር የበላ ስለሚመስል ያሆዳ account አዘግቼ መኪና አዘግቼ አሳግጄ ያልዋልታ ወሬ ነው። እኛ የሚታገል ስራ የለብንም። እኛ መንግስት ሹሞ አልሰደደኝ፣ ቤተ ክህነት ቀጥሮ አልሰደደኝም እኮ። በረሃውን እኮ የሽፍቶችን ቦታ ብቻዬን ገብቼ ነው ያስተካከልኩት እኮ። እንደነሱ 50,000 60,000 ብር ሰጥቼ ወይም 100,000 ብር ሰጥቼ የተቀጠርኩ አይደለሁም። እኔ ፈጣሪ ለመንሁት፣ ሰማያዊ ክብሩን ሰጠኝ፣ ስልጣኑን ሰጠኝ። ስለዚህ በውጭ ሀገር ያላችሁ ሰዎች በምንም በፌስቡክም በኢንተርኔት የሚልቀቁት አትጨነቁ። በረሃ የገባሁት እስከ ሞት ድረስ እንጂ ቀንና ሰዓት ገድቤ አይደለም። እንግዳ ብዙ መብት እኮ አለን እኛ። መብታችን ሰፊ ነው ወገኖቼ። ዘኍልቍ ምዕራፍ 6 ቁጥር 2፣ 3፣ 4 እስከ መጨረሻው ስታነቡት አንድ ሰው ይላል ለእግዚአብሔር ስለት ቢሳል በተሳለበት ወቅት ጠጉሩን አይቆረጥ ይላል። እንዲህ አይነትም አለ። ያሰበው እስኪፈጸም የተመኘው እስኪሞላለት ታሞ እንደው አድነኝ ብሎ፣ አጥቶ እንደው ስጠኝ ብሎ ወይም ሌላ ሌላ የምትፈልጉት አለ አይደል? የምትሳሉበት ነገር አለ። ከእንዲህ አይነት ሀገር አድርሰኝ ወይም እንዲህ አይነት ነገር ስጠኝ ብላችሁ የምትሳሉ ሲኖር አንድ ሰው ቢሳል ስለቱ እስኪፈጸም ድረስ ከራሱ ላይ ምላጭ እንዳያርፍ እንዳይቆረጥ ይላል፣ ተስሏልና። ያ ሰው ስለቱ እስኪፈጸም ለእግዚአብሔር ልዩ ናዝራዊ ነው። እንዲያውም የሚያሰክር መጠጥ እንዳይጠጣ፣ የረከሰ ነገር እንዳይነካ። ለምን ተስሏል? ራሱን ለእግዚአብሔር አስረክቧል። እስከ መቼ? እስከ ወራትም ብለው እስከ ዓመታት ስለት እስኪፈጸም ድረስ። 3 ዓመት ከሆነ እስከ 3 ዓመት ድረስ መላጨት የለብህም። የወይን ጠጅም አትጠጣም። ዓመትም ከሆነ እንዲሁ፣ መንፈቅም ከሆነ መንፈቅ፣ እስከ መንፈቅ ድረስ ሳትላጭ ትኖራለህ ለማለት ነው። ብታስረዝመው 7 8 ዓመት 20 30 በለው። የኔ ግን ምንድን ነው? ስለት አይደለም። እኔ እግዚአብሔር ይህን ስጠኝና ይህን አደርግልሃለሁ፣ ጠጉሬን አሳድጋለሁ አይደለም። እኔ መቃብር እስክገባ ድረስ ለእግሬ ጫማ ለራሴ ምላጭ አያርፍበትም። ለዘላለም ለአንተ ሁኜ ሰውነቴን ሁሉ ለአንተ አስገዛልሃለሁ። እኔ ቃል ኪዳን ነው እንጂ ስለት አይደለም። ይህን አድርግልኝና ጠጉሬን አሳድጋለሁ አይደለም። በአጠቃላይ ለጫማም አልፈልግም፣ ምላጭም አያርፍብኝም። እስከ ሕይወቴ ፍጻሜ ድረስ 24 ሰዓት አንተን ሳመሰግን ሕዝብህን በነጻ ሳገለግል እኖራለሁ። ይሄ ነው የኔ ቃል ኪዳን።
በፈለጋችሁ ትሳሉና ስለት እና ንጽህናን ጠብቆ ክብርን ናዝራዊ ልዩ የእግዚአብሔር ዕቃ ምርጥ ዕቃ ማለት ህዝቡን በነጻ የሚያገለግል፣ ህዝቡን የሚወድ፣ ለህዝቡ የሚጨነቅ፣ ከታመመው ሰው ጋር የሚታመም፣ ከሚያለቅሰው ሰው ጋር የሚያለቅስ፣ ሰውን ሲከፋ አብሮ የሚከፋ፣ ቸነፈር ሲመጣ ሰውነቱን ወገቡን በገመድ ታጥቆ ለህዝቡ የሚያለቅስ፣ ጦርነት ሲወራ ረሃብ ሲመጣ ለህዝቡ የሚያለቅስ እውነተኛ ሰው ማለት ነው። ራስን መስጠት ማለት ይሄ ነው። ለሆድ አይደለም። ብዙዎቹ ቆብን የጫኑት ቀሚስ የለበሱት ለንግድ ለሰው ማታለያ ነው። የኔ ብሕትውና ግን ለየት ባለ መልኩ ይሄን ይመስላል። እንግዲህ ስለ ቅዱስ ሚካኤልም ይሄን ብለናል። የእግዚአብሔር መልአክ እሱን በሚፈሩት ዙሪያ ይከታተማል፣ ያድናቸውማል። በጠራችሁት ቁጥር ኃያሉ መልአክ ቅዱስ ሚካኤል በክንፈ ረድኤቱ እየበረረ ይመጣላችኋል። የሚያስጨንቃችሁን ሰይጣን ለአፈሙያ እንደደረሰላት አፈሙያን መነኩሴ መስሎ ታላቅ ሰው መስሎ አፈሙያ ሆይ እያለ እያታለለ ነበር። ይሄንና ባሏ ሙቷል። ያፈሙያ ባለቤቷ ሙቶ በሐዘን ላይ ሳለች ያዘነውን ሰውን ያረጋጉታል እንጂ ያሸብሩታል። ይህ ቀጣፊ ሰይጣን ማሸበር ነው። እንዲሁም ሲደናገረንማ በዛው መግፋት ነው የሚፈልግ። አንድ ቀን አይዟችሁ ብሎ ማያጽናና አፈሙያ ያላት ሰራዊቱን አስከትሎ ሄደ። አየለበሰው ቆማ ማሩ ቀሚሱ ካባው አፈሙያ ያላት በታዟ ቆመና እሷ ሰው መስሏት እንግዳ ትወዳለች። እንደ አብርሃም እንደ አባቷ እንደ ማርታ ግቡና ብሉ ጠጡ ልትል ብቅ ስትል ነገሩን ጀመረ። አፈሙያ ሆይ አላት። እንዴ ለምንድን ነው ባልሽ ሙቷል፣ አንቺ ገና ነሽ። የሚያስታምምሽ ብትሞች የሚቀብርሽ ገንዘብሽን የሚወርስ ወንድ ልጅ ሴት ልጅ የለሽም፣ ለምን አታገቢም አላት። ሰው ቤት ነው እኮ ነው። ለምን አታገቢ? ከዛ ውስጥ በላይ ደግሞ ገንዘብሽን ከጧት እስከ ማታ ትመጸውቻለሽ። ስታረጅ ምን ልትበይ ነው? አትስጡ ነው የሚል ሰይጣን ነው። አትስጡ ነው የሚል። አንዳንድ ጊዜ በጎረቤት አድሮ ይመጣል። አበዛሽው እኮ ትልሻለች። ሌላ ጊዜ ደግሞ እጅሽን ቆርጥሞ ይይዝሻል። እንዳትሰጭ በቃ እንደ ቦርሳሽን ስትዳስሽ በዛው እፍኙ ክደኙ ዝጊው ነው የሚልሽ። በቃ እንዳትሰጭ፣ እንዳታበለው፣ እንዳታጠጡ ያደርጋል። እንዲህ ያደርግላል። ለምንድን ነው ገንዘብሽን የምትበትኝ? ይልቁንስ ጓደኛሽን ፈልገሽ አግቢና ልጅ ተኪ ይላል። ይሄ አለች። እኔ ቆበዎትን እና ቀሚስዎትን ሳይ ታላቅ ሰው መስሎኝ ነበር። ነገር ግን ንግግሮት ግን ከመስመር ይወጣ ነው። እርግቦች እንኳን ባሏ ከሞተ ሌላ እርግብ ቢሄድባት ተክትካ ትገለዋለች እንጂ ከሌላ እርግብ ጋር አትገናኝም። በቃ እኔ ከእርግብ አንሳለሁ እንዲህ ባለቤቴ የምወደው ሞተ፣ ሌላ ባል አልፈልግም። በቃ ደግሞስ ገንዘብሽን አትመጾች የሚሉኝ እኔ በተነ ለነዳያን ሰጠን። አብርሃም እንግዳ በመቀበል እንግዳ ሳይዝ አይበላም ነበር። ምን አይነት ትምህርት ነው? እስኪ እንግዲህ ሰው ከሆኑ መጠው የሚካኤል ስዕል አለ ቤት እስኪ ሳለሙ ስትል እንደ ጢስ ተኖ እንደ ጉንበኖ ጠፍቷል። አሁን የኔም የእናንተም ጠላቶች እንደ ጢስ ተነው እንደ ጉም በነው ይጥፉልን። ጉድለቱን ትተን ምልአቱን፣ ክፉን ትተን በጎውን ለመስራት ያብቃን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።